የፕሮቴስታንት ቤተ እምነት ከቀን ቀን ከጊዜ ወደ ጊዜ በመምህራኖቹ በኩል እንዴት አይነት የድፍረት ትምህርቶችን፣ እንዴት አይነት ንግግሮችና ስራዎችን እያደረገ እንዳለ ይህ በቂ ማሳያ ነው። ኢየሱስ ክርስቶስ ፍቅረኛዬ ነው ያለች፣ ከስጋዋ ስጋ ከነፍሷ ነፍስ አልነሳም ያለ፣ እኔ በዛ ጊዜ ብኖር ኢየሱስን ወልደዋለሁ ያለች፣ አሁን ደግሞ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ነው ስንል እንደኛ የወሲብ ፍላጎት ለቃሉ እንኳን እንዴት አስቻላችሁ? እንዴት አስቻላችሁ? ሙሉን ብትሰሙት ደግሞ ምን ይላል? የሆነ ሰዓት ላይ በቀራንዮ ኮረብታ በዛ በተሰቀለበት ጊዜ በስዕሉ ላይ፣ በቅዱሱ ስዕል ላይ፣ በስዕል አድኖ ላይ የምንመለከተው እኛ ቢያንስ በስዕላችን ላይ እንደምትመለከቱት ልብስ ለብሷል፣ የተወሰነ ያህል እርቃኑንም ቢሆን። እሱ ምን አለ? ምንም የለበሰው ልብስ የለም፣ እርቃኑን ነው የታየው አለ። አስቡት፣ የሰማይ ፍጥረታት ፀሐይ ብርሃኗን የከለከለች፣ ጨረቃ ደም መሰለች፣ ከዋክብት ተረገፉ፣ አለቶች ተሰነጣጠቁ፣ የቤተ መቅደሱ መጋረጃ ለሁለት ተከፈለ። እነዚህ የሰማይ ፍጥረታት ሶስቶቹ የክርስቶስን እርቃን አንመለከትም ሲሉ ቅዱሳን መላእክት ዝቅ ብለው አንገት ደፍተው ክርስቶስን በዙፋኑ እንጂ እንደዚህ አናውቀውም ብለው በሚያዝኑበት ሰዓት ይህ የፕሮቴስታንት ፓስተር ግን እንደኛ ቃሉ እንኳን መጥራት የማልፈልገውን ፍላጎት ነበረው፣ ጭራሽ እርቃኑን ነበረ ሲል ተናገረ። የእኛ ቤተ ክርስቲያን ክርስቶስ እንዴት እንደምትገልጥ አሳያቸዋል። ቅዱስ ቁርባን ሲወጣ በተለይ ፍሬ ቅዳሴ ላይ የቤተ መቅደስ መጋረጃ ይሸፈናል። ያ የቀራንዮ ያ ቅዳሴ ማለት ከ3 ሰዓት እስከ 6 ሰዓት የነበረው የቀራንዮ ሰዓት ነው፣ የመከራው ሰዓት ነውና የቤተ መቅደስ ላይ የሚደረገው እያንዳንዱ ስርዓት በተጠንቀቅ ነው። ከፍሬ ቅዳሴ በኋላ የቤተ መቅደሱ መጋረጃ ይከለላል፣ ይሸፈናል። ምክንያቱም ቅዱስ ምስጢር የሚለወጥበት ሰዓት ነውና የከበረው ስጋ ወደም እንኳን ሲመጣ ጽዋውም ጻሕሉም ተሸፍኖ ነው የሚመጣው። ካህኑ ያንን እሳተ መለኮት የሚጣቀፈው ተሸፍኖ ያለው ነው ለእኛ የሚያቃብለው። ለምን? ክርስቶስን እርቃኑን ሆኖ ይቺ ምድር ማየትም አትሻም፣ እኛም አንፈልግም። እንኳን እኛ የሰማይ ፍጥረታት እንኳን ክርስቶስን በእርቃን አልተመለከቱትም። እባካችሁ የፕሮቴስታንት ወንድሞች እህቶች፣ እለት እለት ከጊዜ ወደ ጊዜ መምህራኖች የተቀያየሩ የኑፋቄ ትምህርት፣ የጥፋት ትምህርቶችን ያመጣችሁ ክርስቶስን እባካችሁ እንድታጡ አልፈልግም። ኑ ክርስቶስ በምልአት የሚሰበክባት፣ ክርስቶስ በገሃድ የሚታወጅባት፣ ኢየሱስ ክርስቶስ ስጋ ወደሙ የሚፈተትባት፣ ቅዱስ ምስጢሩ 365ቱም ቀን የሚሰጥባት ንጽሕት ክብርት አንዲት ኩላዊት የሆነችቷን ተዋህዶ በረታችንን አግኙ። ኑ አግኙ። በትንቢተ ኤርምያስ ላይ እንደተቀመጠው ወደ መንገድም ውጡ፣ ትክክለኛው መንገድ የትኛው እንደሆነች እወቁ፣ በእርሷም ላይ ተረማመዱ ይላል። ይቺ ትክክለኛ መንገድ ናትና እንዳታጧት እሻለሁ። መረጃውን አዳርሱ። ይቅር ይበላቸው።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። And yet ኃጢአትን አላደረገም፣ አልሰራም። ዕብራውያን ምዕራፍ 4 ከቁጥር 12 እስከ 15 አንብቡ በግልጽ። እና እንዲህ አይነት ሊቀ ካህናት አለን። እንዲህ አይነት አማላጅ አለን። እንዲህ አይነት mediator አለን። አሁን በአብ ቀኝ ሆኖ እኔን represent አድርጎ የሚታይልኝ እና ያንን ህይወት ደግሞ ለእኔ አደራ ሰጥቶ የሄደ አንድ ጀግና ኑርልኝ። በቃ ይሄን የከበረ ህይወት እኔ ኖሬዋለሁ። ይሄንን ህይወት ደግሞ አንተ ቀጥለህ ኑርልኝ። የሚገርም ነው። መስቀል ላይ ተንጠልጥሎ ጌታ ኢየሱስ በስዕል ሲያሳዩን የሆነ ጨርቅ እንዳገለደመ ነው። No፣ እርቃኑን ነው ያንጠለጠሉት።
Naked, stark naked። ግን painkiller ሲሰጠው አልጠጣም አለ። ለምን? ነፍሱን በቃ እስከ መጨረሻ በመከራ እንዲለቅ ፈቀደ። ለምን እንደሆነ ታውቃላችሁ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል። ከሞተ በኋላ፣ ኢየሱስ ከሞተ በኋላ የሚነሳ ዘር አለ። ያ ዘር አንተ ነህ። ያ ዘር አንቺ ነሽ። ዘሩን ያያል። የእግዚአብሔርን ፈቃድ በእጁ ይከናወናል። እድሜውም ምን ይሆናል? ይረዝማል። ዛሬ ጌታ ሕይወቱን እየኖረ ያለው ባንተ ነው። እድሜው ባንተ ረዝሟል። ዘሩ አንተ ነህ። ዘሩ እኔ ነኝ። ክብር ለጌታ ይሁን። ያ ዘር ኃጢአትን ያሸነፈ ዘር በብርቱ በዚህ ዘመን ይፈለጋል እና በዚህ ማንነት በጌታ በኢየሱስ ስም ትገለጣላችሁ አትገለጡ? ነው? እነንትና እንደሚያዩት እያያችሁ ትቀጥላላችሁ። እነንትና click እንደሚያደርጉት click እያደረጋችሁ ትቀጥላላችሁ። ይሄ የኢየሱስ መገለጫ አይደለም። የኢየሱስ ሕይወት እንደዛ አልነበረም። እና ዛሬ የኢየሱስን ሕይወት celebrate ልናደርግ ነው የተገናኘነው። It's a celebration። የተኖረ አንድ ሕይወት አለ። ያ ሕይወት celebrate ይደረጋል። Celebrate የሚደረገው ደግሞ ዝናውን በማውራት ብቻ አይደለም፣ በመኖር፣ ያንን ሕይወት በመኖር celebrate ይደረጋል።
መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለሙ ሁሉ መዳን ነውር የሌለበት መሥዋዕት የምትሆን መናገርን አስቀደምህ። አሁንም ከበጎ ቸርነት እንለምናለን እንማልዳለንም። ሰው ወዳጅ ሆይ፣ ያንተ በሚሆን በዚህ በመንፈሳዊ ታቦት ላይ ባኖርነው ኅብስት፣ በዚህም ኅብስት ላይ በዚህም ጽዋ ላይ ፊትህን ግለጽ። ይህንን ኅብስት ባርከው፣ ይህንንም ጽዋ አክብረው፣ ሁለቱንም አንጻቸው። ይህ ኅብስት ንጹሕ ሥጋ ይሆን ዘንድ ለውጠው። በዚህም ውስጡ ጽዋ ውስጥ የተቀዳው ወይን የከበረ ደም ይሁን። ለሁላችንም ያረገ ለነፍሳችንና ለሥጋችን ለልቦናችንም ፈውስ ይሆን ዘንድ አምላካችን ክርስቶስ የሁላችን ንጉሥ አንተ ነህ። ከፍ ያለ ምስጋናና ክብርም ስግደትም ለአንተ እንልካለን። ቸር ከሚሆን ከሰማያዊ አባትህ ጋር ከአንተ ጋር ትክክል ከሚሆን ከመንፈስ ቅዱስም ጋር።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ኅብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ከኅብስት የተለየ ይህ ትእምርተ መስቀል ምን ድንቅ ነው! መልኩ ልምላሜው ጣዕሙ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንዲሁም የትእምርተ መስቀል ከዚህ ኅብስት ፈጽሞ የተለየ አይደለም። እንዲሁም ገናናነት ከትሕትናችን፣ ትሕትናችን ከገናናነት ጋር እንዲሆን ዓለሙን የያዘ አንተ አምላካችን እግዚአብሔር።
በሰው ላይ ዘላለማዊ ሞት ተፈርዷል አልተፈረደም?
ተፈርዷል።
ዘላለማዊ ምሕረት ያስፈልገዋል አያስፈልገዋል?
ያስፈልገዋል።
ዘላለማዊ ፍርድ የፈረደ እግዚአብሔር ነው አይደል? ዘላለማዊ ምሕረት ማድረግ የሚችለውስ ማን ነው?
እግዚአብሔር።
ምሕረት የሚደረግለት በቃ እሱ ሶስት ነገር አለ ማለት ነው።
ሰው።
ስለዚህ እናያዛቸው እነዚህ። በበላ ቀን ትሞታለህ የተባለ ማን ነው?
የሰው ልጅ።
ካሳ ማቅረብ ያለበት ማን ነው?
የሰው ልጅ።
ሰው። ስለዚህ ሰው ደግሞ ካሳ ማቅረብ ይችላል?
አይችልም።
ካልቻለ፣ ስለዚህ ሰው ካልቻለ ካሳው መቅረብ ያለበት በማን ወገን ነው?
በሰው ወገን።
በሰው ወገን ማን ያቅርብ? መልአክ? መልአክ አይችልም። ሰው ደግሞ ራሱ እግዚአብሔር ነው። በዚያም ላይ ቅድስና የለውም። ይኸው ትሞታለህ የተባለ ሰው ስለሆነ መስዋዕት ማቅረብ ያለበት ሞቶ ሞትን ማሸነፍ የሚችል ነው ይላል። ትሞታለህ የተባለ ሰው ነው። ትሞታለህ በተባለበት መሞት አለበት። ሞቶ ግን ሕይወት መስጠት አለበት። ስለዚህ እንደ ሰውነቱ ቤዛነት የሚባለው እንደ ሰውነቱ ምን ሆነ? መስዋዕት ሆነ። ያ ምን ሆነ? መታረቂያ ሆነን። ከማን ጋር? ከራሱ ጋር። እግዚአብሔር ይስጥልኝ። ብቻ መልሱ እሱ ብቻ ነው። ለምን ከራሱ ጋር አልነው? ለምሳሌ እሺ፣ አሁን ተጣላን እኛ እንበለው ነው እንግዲህ። ከተጣላን ችግር ነው ለሚዲያ ሁሉ ማለት ነው። ተጣላን፣ ስንታረቅ ልባችን ነው የሚታረቅ፣ ቃላችን ነው የሚታረቅ፣ ህይወታችን ነው የሚታረቅ?
በቃላችን ነው እርቁ።
እሺ፣ ቃል ሲታረቀን ማን ታረቀን?
ልባችንም ህይወታችን።
ስለዚህ ወልድ ሲታረቀን ማን ታረቀን? ስለዚህ ከአባቱ ጋር አስታረቀን ማለት ታረቀን። ወልድ የማን ቃል ስለሆነ? የአብ ቃል ስለሆነ። ወልድ ማን ስለሆነ? እግዚአብሔር ስለሆነ። ወልድ ሲታረቀን አብ ታረቀን። ለዚህ ነው ወልድ ነፃ ካወጣችሁ ነፃ ወጥታችኋል አለ። ወልድ ማን ስለሆነ ነው? እግዚአብሔር ስለሆነ። ወልድ ከአባቱ ጋር አስታረቀን ስንል የአብ የወልድ የመንፈስ ቅዱስ አንዲት ስልጣን ስላለቻቸው የአብ ስልጣን የማን ስልጣን ነው? የወልድ። የአብ ስልጣን የወልድ ስልጣን ከሆነ ወልድ ነፃ ሲያወጣን ማን ነፃ ወጣን? አብ። ወልድ ነፃ ሲያወጣን ማን ነፃ ወጣን? መንፈስ ቅዱስ። ስለዚህ ምንድነው አስታረቀን የሚለው? ራሱን መስዋዕት አድርጎ እንደውም እኮ ይላል ዘአረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ። በቃ ይሄ ነው ክርስቶስ ካህን ነው ስንል ይሄን ነው የምናውቀው።
በአማርኛ
ሲተረጎም ለምሳሌ ቃሉ ልተረጉመው ነው።
ይሄ ቃሉ ማለት
ቀሲስ ማንችሎት አሉ እንበል፣ ካህን ናቸው። የሚያቀርቡት ማን ነው? ክርስቶስን ነው። የሚያሳርግ ማን ነው? ራሱ ነው። መስዋዕቱ ማን ነው? የሚቀበል ራሱ ነው። የዛሬዎቹ ካህናትም ራሳችንን አንሰዋ፣ ራሱን የሰዋ አልነው። እንደ ዛይረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ፣ ራሱን የሰዋ ያንን የሰዋውን የራሱን ስጋ ለአባቱ የተወደደ መስዋዕት አድርጎ ያቀረበ። ከዛ በኋላ የተወደደ መስዋዕት አድርጎ ካቀረበ በኋላ ደግሞ ምን አለ? ድነት የሰጠ ደግሞ ራሱ ነው። ለምን እሱ ሲያድነን አብ ወልድ መንፈስ ቅዱስ አዳኑን እንላለን።
ብዙ የወረድንባቸው ኃጢአቶች አሉ። ብዙ የዘቀጥንባቸው ኃጢአቶች አሉ። መመለስ እስኪያቅተን ድረስ፣ ለንስሐ አባት መናገር እስክናፍር ድረስ፣ ለራሳችን እንኳን ስንነግረው ራሳችንን እስክንጠላ ድረስ፣ አንዳንዶቻችን ለንስሐ አባታችን እንኳን ተናግረን ቀኖናችንን ጨርሰን እግዚአብሔር ይፍታ ተብለን መልሰን ያንን አስበን እንደገና ራሳችንን ይቅር እስከማንል ድረስ የወደቅንባቸው ብዙ ጉድጓዶች አሉ፣ ብዙ ኃጢአቶች አሉ። እሱ ነው ሱስ የሚባለው። እሱ ነው ክፉ ልማድ የሚባለው። ፍልሰታ ከዚህ ማምለጫ ነው። ጾመ ፍልሰታ ከዚህ ሱስ ከዚህ ክፉ ልማድ ማምለጫ ነው። ወደ ከፍታ መውጫ ነው። ወደ ተራራው መመለሻ ነው። ወደ ገነት መሄጃ ነው። ወደ መንግሥተ ሰማያት መገስገሻ ነው። ተርእዮ አይደለም ፍልሰታ፣ ተርእዮ አይደለም። ፎቶ ተነስተን ለማሳየት አይደለም። እዚህ ቦታ ሱባኤ ይዣለሁ ለማለት አይደለም። ቤት ለመቀየር አይደለም። መኝታ ለመቀየርም አይደለም። ለ group በ group በቡድን እየሆንን ማፌዣም አይደለም። ይሄን የምታደርጉ ካላችሁ ማለት ነው መውጫ ነው። ራስን የምታይበት፣ የምታዳምጥበት፣ ዓለምን የምትሰልልበት፣ መንፈሳዊውንና ስጋዊውን የምታነጻጽርበት፣ ከመላእክት ጋር የምታመሰግንበት፣ ወደ ሰማይ ከፍ የምትልበት፣ ራስህን የምትቀጣበት፣ ስጋህን ለነፍስ የምታስገዛበት ነው። ወደ ደብረ ቅዱስ መመለሻ ፍልሰታ እንደዛ ነው። የቅዳሴው፣ የሰዓታቱ፣ የማህሌቱ ዓላማ፣ የትርጓሜው ዓላማ እኛን ሰቅዞ መያዝ ነው። ሰቅዞ መያዝ፣ መፈናፈኛ እንዳይኖር፣ ስለ ዓለም እንዳናስብ መውጫ ነው። ከቻልን ጥሬ ብቻ እየበላን ያኛውን ረስተን ስጋችንን እየቀጣን ራሳችንን የምንሰማበት እድል ነው። ፍልሰታ እድል ነው። እድል ነው። መንፈሳዊ እድል ነው። የበረከት እድል ነው። የመመለስ እድል ነው። ራስን የመሆን እድል ነው። ከክፉ ልማድ ማምለጫ ነው። እነዚህ ክፉ ልማዶቻችን፣ ሌላው ቀርቶ በዚህ በቤተክርስቲያን እንኳን የምናደርገውን ይህን የደርሶ መልስ ክፉ ልማድ እሱን የምንተውበት ነው። የምንቆርብበት፣ ስጋውን ደሙን የምንቀበልበት ነው። እሱ ነው ክፉ ልማድ ነው። አለመቁረብ ክፉ ልማድ ነው። አለማስቀደስ ክፉ ልማድ ነው። አለመጸለይ ክፉ ልማድ ነው። ንስሐ አለመግባት ክፉ ልማድ ነው። እንዴ መጨነቅ ክፉ ልማድ ነው። እነዚህ ነገሮች በሙሉ የምናስወግድበት ነው። ወደ መመለሻችን የምንሄድበት፣ ወደ ተራራችን ወደ ከፍታችን የምንሄድበት ነው። ከእግዚአብሔር ጋር የምንሆንበት እድል ነው። ስለዚህ እነዚህን ነገሮች በምን አይነት ደረጃ እንዳሉ አይምሯችንን የምንፈትሽበት ነው። በጣም ብዙ ክፉ ነገሮች ወደፊት እየተመቻቹ ነው። እነዚህ ነገሮች ይጥሉናል።
ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። በአሕዛብ ሀገር ሁሉ በጣዖት አምላኪዎች መካከል ክርስቶስም የሚሰብከውን በሚገሉ ሰዎች መካከል ሄዶ ወንጌልን የሰበከው የስጋ ዘመዶቹ ስለሆኑ አይደለም፣ የክርስቶስ ፍቅር ስላስገደደው። የክርስቶስ ፍቅር አስገድዶት ወንጌል ሰብኮ ለሞተው ለቅዱስ ጳውሎስ ደግሞ የእሱን ክብር እንድናገር እኛ ፍቅር ያስገድደናል። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን አለ አባ ጊዮርጊስ ዘጋስጫ። የቅዱሳንን ነገራቸውን እናገር ዘንድ ፍቅር ያስገድደኛል። እንዴት አድርገን ስለ አውያን አንመሰክርም? እንዴት አድርገን አንናገርም? ርኅራኄያቸው እንድንመሰክር አያደርገንም ወይ? ቸርነታቸው እንድንመሰክር አያደርገንም ወይ? ከባቴ አበሳ የሆነ ኃጢአትን በደል የሚደብቅ የእግዚአብሔር አምላክ ጻድቅ ሆኖ ኃጢአታችንን በደላችንን ስለሸፈኑልን ፍቅር ፍቅራችን እንድናገርላቸው አያደርገንም። ማን ተገብቶት እዚህ መጥቷል? ማን ተገብቶት እዚህ ቆሟል? የእግዚአብሔር ፍቅር በቅዱሳኑ በኩል የተገለጠው የእሱ ጸጋ ሸፍኖን እንጂ። ቅዱስ ጳውሎስ ሰማዕትነት ሲቀበል የ74 ዓመት ሽማግሌ ነበር። 74 ዓመቱ ነበር። አልራሩለትም። በሮም አደባባይ አንገቱን ሲሰይፉት አልራሩለትም። ኔሮን የሚባል ክፉ ንጉስ እስቲ ሮም ስትቃጠል ምን ትመስላለች እስቲ ልያት አለ። የሰማችሁኝ ነው? ንጉስ ነው። እስቲ ሮም እኔ የምገዛት ከተማ ስትቃጠል ምን ትመስላለች እስቲ ልያት ብሎ ከተማዋን በእሳት ለኮሳት። ቤተ መንግስቱ ቁጭ ብሎ በገና እየደረደረ ህዝቡ ሲቃጠል ያያል። ህዝቡ ሲያምጽበት ይሄ የሆነው በክርስቲያኖች ምክንያት ነው አለ። ክርስቲያኖች ስለበዙ አማልክቱ እነሱን ለመቅጣት ነው እሳት ያዘንቡባችሁ ብሎ ነገራቸው። ክርስቲያኖችን ከያሉበት እያወጡ እየጎተቱ መግደል ጀመሩ የሮማን ሰዎች። ቅዱስ ጳውሎስ ታስሮ በእስር ቤት ተቀምጦ ነበር ለ2 ዓመታት። አውጥተው በአደባባይ አንገቱን ሰይፈው ገደሉት። በእውነት በረከቱ ይደርብን። ኋላ እዛ ያሉ ክርስቲያኖች ጴጥሮስን ቢያንስ አንተ እንኳን ትረፍልን ብለው በቅርጫት አውጥተው ከከተማ ሰደዱት፣ እንዲያመልጥ ማለት ነው። ጴጥሮስ መንገድ ላይ እየሄደ እያለ አንድ ቀይ ጎልማሳ መስቀል ተሸክሞ ሲመጣ ተመለከተ። ማነህ ሲል እኔማ ጌታ ክርስቶስ ነኝ። ወዴት ትሄዳለህ? ወደ ሮም። ምን ልትሰራ? ዳግም ልሰቀል። ሰማዕትነትን አትሽሽ ሲለው ነው። ጴጥሮስ መልእክቱ ገባው። እያነባ እያለቀሰ ተመለሰ። በአደባባይ ሊሰቅሉት ሲሉ አይ እኔማ ክርስቶስ እንደሞተ ጌታ እንደተሰቀለ ልሰቀል አይገባኝም፣ ዘቅዝቃችሁ ስቀሉኝ። አያችሁ የፍቅርን ጥግ። ክርስቲያን እኮ መስቀል ባየ ቁጥር ክርስቶስ ነው የሚታየው። እርቃኑን የተሰቀለው አምላክ እኮ ነው የሚታየው። ክርስቲያኖች ጌታችን ሲሰቀል እኮ እኔና እናንተ በስዕል እንደምናውቀው ጨርቅ ተደርጎለት አልተሰቀለም። እርቃኑን የተሰቀለው ባዶውን፣ በድሎ እንዳይመስላችሁ፣ ኃጢአት ሰርቶ እንዳይመስላችሁ፣ ለእኔና ለእናንተ ነው። መስቀልን የሚያይ ሰው ይህንን ነው የሚያስበው። ዘወትር በፊታችን እንደተሰቀለ ሆኖ ይታየናል፣ ተስሎብናል አለ ቅዱስ ጳውሎስ። ይህንን ማየት ሳንችል ስንቀር ነው በበደል በኃጢአት የምንወድቀው። ይሁን ድካም፣ ሰው ደክሞ ታግሎ ታግሎ አቅቶት ይወድቃል። የክርስቶስን መስቀል ማየት ካልቻልክ ግን ከወደክበት አትነሳ። የተከፈለልን ዋጋ ትዘነጋለህ። በርካሽ የገዛው እስክሪብቶ መንገድ ላይ ቢወድቅብህ ጭቃ ውስጥ አሁን ስትሄድ ውይ ለዚህ ብዬማ ጭቃ ውስጥ አልገባም ብለህ ትተዋለህ አይደለ? 100,000 ብር አውጥተህ የገዛው ስልክ ቢወድቅብህ ውይ ጭቃ ነካው ብለህ ትሄዳለህ። እንደዚህ አንጠልጥለህ በነጠላም ቢሆን እየጠረክ ትመለስ። ለምን? ዋጋው ውድ ነዋ። የተከፈለብህ የደም ዋጋ ምን ያክል ውድ እንደሆነ ብታቅ የወደክበት የኃጢአት ቆሻሻ ውስጥ አትቀርም። የተከፈለብኝ ዋጋ ውድ ነው ትላለህ፣ አያዋጣም ትላለህ። ጴጥሮስ ይሄንን ስለሚያውቅ ነው። ይሄንን ስለሚያውቅ መስቀሉን ሲያይ ክርስቶስን ስለሚመለከት ነው። እንዴት ሆኜ እሱ እንደተሰቀለ እሰቀላለሁ? ኧረ ዘቅዝቁኛል። እንደነዚህ ያሉ እግዚአብሔርን እንዳንዘነጋው እግዚአብሔርን እንዳንረሳው የተከፈለልንን ዋጋ እንድናስብ የሚያደርጉ ቅዱሳንን የሰጠን እግዚአብሔር አምላክ በእውነት ስሙ የተመሰገነ ይሁን። ቤተክርስቲያን
ክርስቶስ አንድም ቦታ ሳቀ፣ ተጫወተ፣ ተደሰተ የሚል የለም። ማልቀሱ ተነግሯል፣ ማዘኑ ተነግሯል፣ መፍራቱ ተነግሯል። ስለኛ ሞትን ፈርቷል። ላብ ከሰውነቱ እስኪወጣ ድረስ ወስቷል፣ ሰግዷል፣ ተሰዷል። ይሄ ነው ክርስቶስን መምሰል ማለት። ክርስቶስ የተወልን ፍለጋ ይሄ ነው። ጾሟል፣ መጾም ነው እንጂ ክርስቶስ ስለኔ ጾሟል አልጾምም፣ እንደ ክርስቶስ ስለኔ በልቷል አልበላም ለምን አትልም? የሚመችን ነው እንደምትወስዱ። ክርስቶስ ጾሟል በልቷልም። ክርስቶስ ተኝቷል አንቀላፍቷል። ታዲያ ክርስቶስ ስለኔ ስለተኛ እኔም ደግሞ አልተኛም፣ በትጋት ሌሊት አገለግላለሁ ለምን አትልም? ይሄ ለተድላ ለደስታ የሚመቸውን ብቻ መምረጥ ክርስትና አይደለም። ዮሐንስ 13:15 ላይም እኔ አለ ባለቤቱ ጌታችን፣ እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ጌታችን 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾሟል፣ ተፈትኗል። ክርስትና ማለት ይሄ ነው፣ መጾም፣ ከአጋንንት የሚመጣውን ፈተና መቀበል በሱ ኃይል በሱ ቸርነት። እሱ የባህሪ አምላክ ነው።
ግን ተፈትነ ያሳየን እኛም ተፈትነን ማለፍ እንዳለብን ለማሳየት ነው። ስለዚህ ተጋድሎ መከራ የምንለው ሁለተኛው ቦታው ይሄ ክርስቶስን የምንመስልበት መንገድ ነው። አንድ ሰው ክርስቶስን የእውነት የሚመስለው በመከራ ሲያልፍ ነው። ቅድም እንዳልኳችሁ መከራን በጣም አክብደን የነዚህ የትልልቆቹን ሰማዕታትና ቅዱሳን ብቻ በማሰብ ከኛ ውጪ ከኛ ሩቅ አድርገን ማሰብ የለብንም። እዚህ እንኳን የሆነ መጥፎ ስሜት ሲሰማን ያንን መታገል ትልቅ ነገር ነው። ከዚህ ይጀምራል። ከትንሹ ነው የሚጀምረው እያደገ የሚሄደው። አንዴ ካህናት አይጀመርም፣ አንዴ ዝም ብሎ አይበረርም። ስለዚህ በቤተሰብ፣ በግል፣ በጎረቤት፣ በመስሪያ ቤት፣ በውስጥ በውጭ ያሉ ነገሮችን ስለ ክርስቶስ ብሎ እነዛ ጋር መታገል እሱ ክርስቶስን መምሰል ነው።
የምናደርገው ቅድመ ዝግጅት ደግሞ ምንድን ነው? ቅድመ ቅዳሴ ቅዳሴውን ማጥናት ነው። ብዙ ምእመናንና ምእመናት ስርዓተ ቅዳሴ ላይ በሚሳተፉበት ወቅት ላይ የሚጠበቅባቸውን የሚያውቋቸውን ተሰጥኦች እንዳሉ ሁሉ አንዳንድ ረዘም ያሉ ካህናቶች እያሉን ወይም ደግሞ እየተባለልን የምናልፋቸው ጸሎቶች አሉ። ለምሳሌ በቅዱስ ቁርባን በሚቀበሉ ምእመናን ዘንድ በህሊና ጸሎት ተብሎ የሚጠራው ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ እንሣእ የሚለው ጸሎታችን ምእመናንና ምእመናት ወደ ቅዳሴው የሚቀርቡ እንዲጸልዩት ይደረጋል። ነገር ግን የሚያውቁት ሰዎች የማይኖሩ ከሆነ ግን ስርዓተ ቅዳሴያችን ካህኑ እንዲጸልይላቸው፣ ዲያቆኑ እንዲልላቸው ያዛል። ነገር ግን ያ ይልልናል ማለት እኛ ከማጥናት መከልከል አለብን ማለት አይደለም። ስለዚህ የምንችል ሰዎች አሁን በዚህ በዘመናዊ ሚዲያ ባሉት አማራጮች ማለት ነው ስርዓተ ቅዳሴ ተሰጦን እኛ ድርሻችን የሚጠበቅብንን፣ ይህ ሲባል እኔ ምን ማለት አለብኝ፣ ይህ ሲባል እኔ ምን ማድረግ አለብኝ፣ መቼ ነው መስገድ አለብኝ፣ መቼ ነው ይህን መመለስ ያለብኝ የሚሉትን ማጥናት ይጠበቅብናል። ይሄ ቅድመ ቅዳሴ የምናደርገው ዝግጅት ነው። ማንኛውም ሰው ተጠርቶ ለቀረበበትና ለሚገባበት ማንኛውም ቦታ የሚያስፈልገውን ነገር በውጩ ተዘጋጅቶ ሊናገረው የሚችለውንም ነገር በሕሊናው አስቦ እንደሚገባው ሁሉ ለአምላካችን ለልዑል እግዚአብሔርም ቀርቦ እንዲያየን ንጽሕናችንን ጠብቀን ከአንደበታችን ሲወጣ ደግሞ እሱ እንድንመልስለት የፈቀደውን ነገርም ደግሞ ማግኘት አለበትና ቅድመ ቅዳሴ ስለ ስርዓተ ቅዳሴ ብንማር ተሰጦን ብናውቅ በጣም ጥሩ ነው ይባላል። በጊዜ ቅዳሴ ቅዳሴውን በምናስቀድስበት ጊዜ ላይ ደግሞ እንዴት አድርገን ነው መዘጋጀት ያለብን የምንለውን ማወቅ አለብን። ብዙ ጊዜ ላይ ዝግጅት ሲባል አብዛኞቻችን የምናስበው የሆነ ነገር ከማድረጋችን በፊት ቅድሚያ ማድረግ ያለብን ነገሮች ናቸው። ግን በቤተ ክርስቲያናችን ውስጥ ያሉ ዝግጅቶች በተለይ እንደ ቅዳሴ ባሉ ጸሎቶች አንዴ ጀምረን ተዘጋጅተን የምናበቃቸው አይደሉም። ለምሳሌ ስርዓተ ቅዳሴ ለማጥናት እንዲመች የከፈሉት አባቶቻችን ቅዳሴ ለሶስት ይከፈላል ይላሉ። ግብዓተ መንጦላይት ወይም የዝግጅት ቅዳሴ፣ የንባብ ቅዳሴና ፍሬ ቅዳሴ ይባላል። እና የዝግጅት ቅዳሴ የምንቀድሰው ለንባብ ቅዳሴ ዝግጅት ነው። የንባብ ቅዳሴ የሚቀደሰው ለፍሬ ቅዳሴው ዝግጅት ነው። በቅዳሴ ውስጥ ለምንሻገራቸው ክፍላት እንኳን የምንዘጋጅ ነው ማለት ቅዳሴውን ለሚያስቀድሱ ምዕመናንም ቅድመ ቅዳሴ እንደተዘጋጁት ጊዜ ቅዳሴ መዘጋጀት አለባቸው ለማለት ነው። ስለዚህ በጊዜ ቅዳሴ ወቅት ላይ ደግሞ ነቅቶ መሳተፍን መዘጋጀት አለብን። ሕሊናችንን ሊሰርቀን፣ ሕሊናችንን ሊያበላሽብን፣ ሕሊናችንን ወደ ሌላ ቦታ ሊወስድብን ከሚችሉት ነገሮች በሙሉ መታቀብና መሰብሰብ የምንችልበትን መንገዶች ለምሳሌ የምንችል ሰዎች በቤተ መቅደስ ውስጥ ገብቶ በማስቀደስ፣ በተለያየ ምክንያት ደግሞ ለመግባት የማንችል ወንድም እህቶች ደግሞ ካለን ደግሞ የስርዓተ ቅዳሴ የማጥኛ መጽሐፍ አለች። እሷን መጽሐፍ ይዘን የስርዓተ ቅዳሴውን ጸሎት እየተከታተልን ካህናቱ የሚያነቡትን፣ ዲያቆናቱ የሚሉትን፣ ከኛም የሚጠበቅብንን በማንበብና በመመለስ ደግሞ ራሳችንን መጠበቅ ራሳችንንም ጭምር ደግሞ ማስተካከል እንችላለን ማለት ነው። ሌላው በጊዜ ቅዳሴ የሚጠበቅብን ኃላፊነት ደግሞ ምንድን ነው ቢባል በንቃት ከመሳተፍ ባለፈ ራሳችንንም ጭምር ደግሞ ማየትና መመርመር ያስፈልገናል። አንዳንዶቻችን በስርዓተ ቅዳሴው መሀል ላይ ወይንም ደግሞ ስርዓተ ቅዳሴውን በምንሳተፍበት ጊዜ ላይ ራሳችንን ከማየት በጸሎቱ ውስጥ ከምንሰማቸው የእግዚአብሔር ምንባባት ውስጥ የራሳችንን ጉድለት ከመመልከት ይልቅ ወደ ሌሎቹ ጉድለታትና ወደ ሌሎቹ ነገሮች እናመዝናለን እና ያ በጊዜ ቅዳሴ ብንዘጋጅበት የሚመከር ነገር ነው። ሶስተኛው ደግሞ ድህረ ቅዳሴ ነው። ቅዳሴ ውስጥ ካለቀ በኋላ እንዴት ነው ማድረግ ያለብን ይላል። ይሄም ዝግጅት አለው። ምክንያቱም የስርዓተ ቅዳሴ አገልግሎት ፍጻሜውና መጨረሻው ተልእኮ ነው ወይንም ደግሞ ሐዋርያዊ አገልግሎት ነው። ስለዚህ ቤተ ክርስቲያን ሲቀደስ የሰማነውን፣ ሲነበብ ያደመጥነውን፣ ሲደረግ በሙሉ ያየነውን ነገር በሙሉ ከኛ ወደ ውጩ ዓለም ደግሞ የማሳየት በእኛ ውስጥ አምላካችን መድኃኒታችን ኢየሱስ ክርስቶስ አብርቶ እኛም ደግሞ በዛ በበራው ብርሃን ደግሞ ሌሎችን መሳብ የሚጠበቅብን ኃላፊነትም አለብን። ስለዚህ ለዛ ዝግጅትም ይጠበቅብናል። ነጠላችንን አድርገን ከቤተ መቅደስ ተዘጋጅተን እንደገባን እንደዛው መውጣት በነገራችን ላይ ስብከት ነው፣ ዝግጅት ነው። ዓለምን ስንወጣ እንደገባንባት ሆነን እንደማንወጣ አንደኛው ማሳያው ነጠላችን ነው በነገራችን ላይ። ከዛ በተጨማሪ ድህረ ቅዳሴ የምንዘጋጀው ዝግጅት ደግሞ ምንድን ነው? ስህተቶቻችንን ቁጭ ብለን ማየት። ከዛሬው ቅዳሴ እኔ ከእግዚአብሔር ላይ ምን አጉድዬበታለሁ? ያልመለስኩት ተሰጥኦ ካለ በቀጣይ ለማጥናት፣ ያልፈጸምኩት ስርዓት ካለ ለመፈጸም፣ ከምንም በላይ ደግሞ ድህረ ቅዳሴ ሁሌም መዘጋጀት ያለብን በተለይ ቅዱስ ስጋውን ክቡር ደሙን ያልተቀበልን ሰዎች የምንጠጣውን የጸሎተ ቅዳሴ ጠበልን ወይም የቅዳሴ ጠበልን ስንወስድ ዛሬ የቅዳሴውን ጠበል በበረከት እንደተጎበኘን ነገ ደግሞ ልክ መጽሐፍቱ ሲነበብ እንደሰማነው የሰማነውን ቃለ እግዚአብሔር ውስጣችን ደግሞ እንዲያድር ቅዱስ ስጋውን ክቡር ደሙን ለመቀበል ምን ማድረግ ይጠበቅብናል ብለን ደግሞ ድህረ ቅዳሴ ለንስሐም ጭምር መዘጋጀት ይጠበቅብናል ማለት ነው። ስለዚህ ካህናት በካህናት በኩል፣ ምእመናንም በምእመናን በኩል ይዘጋጃሉ። ቤተ መቅደስም በነገራችን ላይ ለስርዓተ ቅዳሴ ይዘጋጃል። መንጦላይት ወይንም ደግሞ መጋረጃውን በስነ ስርዓት በመዝጋት በመክፈት እንደሚሰራ መዘጋጀት ይጠበቅበታል። ቤተ መቅደስ በሙሉ መከፈት ሊኖርበት ይችላል። ወይም ደግሞ በሮች ምእመናንን ማስተናገድ እንዲችሉ መከፈት ይጠበቅበታል። ቤተልሔሙ ይከፈታል። እኒህ በሙሉ ስንመለከተው ተሳታፊ የሆንን በምድር ላይ ያለን ሁሉ የሚጠበቅብን ቅድመ ዝግጅቶችን ስናሟላ እና በዝግጅቶቻችን ውስጥ ጠንቃቃ ሆነን በምንገኝበት ጊዜ ላይ ዝግጅታችንን አይቶ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያቀረብነውንም እሱ ባለቤቱ ጸሎታችንን ሰምቶልን አምላካችን ኢየሱስ ክርስቶስ ወደ እኛ ይወርዳል ማለት ነው። ዓለም ለእግዚአብሔር ድህነት ዝግጅቷን ያሳየችው ወላዲተ አምላክ ድንግል ማርያምን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ማረፊያ ትሆን ዘንድ በሐና በኢያቄም በቅዱሳኑ መካከል በመስጠት ነው። ያቺ የተሰጠች የማኅፀኑ ፍሬ መዘጋጀቷን ያየ እግዚአብሔር ደግሞ ከሰማይ ሆኖ ተመልክቶ ተነፈሰ፣ አሻተተ። ይህንን ዓለምም ደግሞ ይድን ዘንድ ጎበኘ። ስለዚህ ዝግጅቶቻችን በሙሉ እኛን እግዚአብሔር አምላክ እንዲፈውሰን እንዲያድነን ቅዱስ ሥጋውን ክቡር ደሙን ልንቀበል የሚያስችለንንም ጭምር ለማስጠበቅ ስለሆነ በስርዓተ ቅዳሴያችን ውስጥ ሁላችንም የሚጠበቅብንን ነገር ቢያንስ በጥቂቱ ተዘጋጅተን በመገኘት የጎደለውን ደግሞ ከአባቶቻችን በመማር ለስርዓተ ቅዳሴው ነቅተን መገኘት መቻል አለብን ማለት ነው። በአጠቃላይ ግን በስርዓተ ቅዳሴ ውስጥ ለመሳተፍ የምንገኝ ምእመናንና ምእመናት አብረን ብናስብባቸው የሚጠቅሙን ነገሮች አንደኛው ስሜቶቻችንን መጠበቅ ነው። ንጽህናችንን ሊያጎድፍብን ከዛ ጸሎት ሊያናጥበንና ክፉ የሆኑና እንግዳ የሆኑ ነገሮችን ከማሰብ ሊጠብቀን የሚችሉትን ሀሳቦችን ወደ ራሳችን ለማስገባት እንዲረዳን ቅዱሳት መጽሐፍትን መመልከቱ ቀድሞ በጣም ጥሩ ነው። ከቀድሞ ያነበብናቸውን ቅዱሳት መጽሐፍት ንጽህናችን እንደሚጠብቁት ደግሞ ያንን ንጽህናችንን እንዳናጣ ደግሞ ድህረ ንባብን ባለን የመንፈሳዊ ሕይወታችን ላይ ጥንቃቄ ማድረግ ስሜቶቻችንን ወይም ስሜት ሕዋሳቶቻችንን ይጠብቅልናል። ንጽህናችንን መጠበቅን ቅድም ብለነዋል። የምናስቀድስ ምእመናንና ምእመናት ደግሞ ከውሃና ከምግብ መከልከል። አንድ ሰው ቅዱስ ቁርባን አይቀበልም ማለት በልቶ ስርዓተ ቅዳሴውን መሳተፍ ይችላል ማለት አይደለም። ስለዚህ በምንችለው መልኩ ስርዓተ ቅዳሴውን ለመሳተፍ የምንሞክር የምንፈቅድም።